ከ50 ከ60 ዓመት በፊት የነበረውን ስናስተውል ሲረገጥ የኖረ generation ነው። አንዳንድ ጊዜ እኔ በጣም በጣም ነው የሚገርመኝ፣ ወንጌላውያን እንዲህ ባለ መንገድ አልፈው ያንን ሁሉ መከራ ተቋቁመው አሁን እዚህ ላይ ደርሰው ሳሉ እንደገና ደግሞ እንዲረገጡ የሚፈልግ ህዝብ አለ። እውነትን በፍቅር መግለጽ እውነትን በሐሰት መለወጥ አይደለም። ታዲያ አሁን ለምሳሌ ጣዖት አምልኮ እንደሆነ እያወቅን ይህ ጣዖት አምልኮ ነው ካላልነው ምን ልንለው እንችላለን? Okay፣ ምን እንበለው? ምንም ሌላ ቋንቋ የለው ምንም። እሺ፣ ጳውሎስ ምን ሊል ይችላል? ጣዖት ነው የምታመልኩት አይደል ያላቸው? ለምሳሌ የሐዋርያት ሥራ ምዕራፍ 14 ላይ በደርቤን ልስጥራን ወጣቱን ከፈወሱት በኋላ የአበባ ጉንጉንና በሬ እየጎተቱ መጡ። የዲያና የሄርሜን ቤተ ጣዖት ካህናት ናቸው እና ሊያጥኑላቸው ሊሰውላቸው ነው የመጡት። ልብሳቸውን ቀደዱ ይላል። ይሄ ለኛ አይገባንም። እኛ እንደናንተ ምንሰማ የምናይ ሰዎች ነን። እንደውም ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ስለዚህ ጳውሎስ የሚያደርገው ሰዎች ወደ ወንጌል ዘወር እንዲሉ፣ ከተረት ተረት፣ ዘመን ከማይበቃው የትውልዶች ታሪክ ዘወር እንዲሉ ነው ጳውሎስ የሚሰብከው። እንደውም ምን ይላል ጳውሎስ? በጣም ይደግፍልኛል ሐሳቤን ብዬ የማስበው ጥቅስ፣ ማንንም በማባበል አንሰብክም። በማባበል አንሰብክም። ምን ማለት ነው ማባበል? አሁን ቅድም እንዳልኩሽ ነው። አንድ ሰውዬ መጥቶ ጣዖት አምልኮ በቃ እንደው ባካችሁ ምናምን አይነት ነገር አቀራረብ እንዲሆን የሚፈልጉ ሰዎች አሉ። በእውነት አሁን ይሄ አንደኛ ሰውየውንም አያንጽም። በደንብ አድርጎ ልቡን ሰርስሮ ገብቶ እውነቱን አይገልጥለትም። እየፈራ ነዋ። ይሄም የሚናገረው ሰውዬ እየፈራ ከሆነ ሰውየው ላይ እኮ ምንም ለውጥ አያመጣም። ለደቀ መዛሙርቱም ይሁን በጥንቱ ዘመን ለነበሩ ነቢያት እግዚአብሔር የሰጠው ትልቁ spirit የድፍረት መንፈስ ነው። የተቀበልነው ያ የድፍረት፣ ጣዖትን ጣዖት ማለት የሚችል መንፈስ፣ ይሄ ስህተት ነው የሚል መንፈስ፣ መጽሐፍ ቅዱስ ላይ የለም ከየት አመጣችሁት የሚል መንፈስ። አባብሎ አይደለም እውነት የሚነገረው፣ በትክክል ይነገረዋል። ታዲያ ፍቅር ምንድን ነው? ፍቅር እንዲድን የምነግርበት responsibility ነው።